ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዳውድ ቲዩብ ቻናል ተከታታዮች በሙሉ በሞላው ዓለም ላይ ሆናችሁ የኔን ቻናል ሞቅ ደመቅ የምታደርጉ ሁላችሁንም እወዳችኋለሁ፣ የምትከታተሉኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ዶላሩን ምን አረከው፣ ስንት ደረሰክ የዩቱብ ብር የምትሉ ብዙ ጥያቄዎች አቅርባችሁልኛል። ብዙ ብዙዎቻችሁ ጥያቄ እንደሆነ አምናለሁ። እንግዲህ በዚሁ መሰረት ብቻዬን ከተፍ ብያለሁኝ። ያው ብቻዬን የመጣሁት ቆይ እስኪ ለማንኛውም የዩቱብ ብር ምን አረከው ለምትሉኝ ማለት ነው፣ ዶላሩ ምን አረከው፣ የት ባንክ መነዘርከው የምትሉኝ አላችሁ፣ ስንት አገኘህ? ይህንን ልነግራችሁ ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ለእናንተም የሚጠቅም ነገር አስተላልፋለሁ ስለ ዩቱባችሁ ማለት ነው። ብዙ ዩቱብ ያላችሁ ብር ለመቀበል account ምናምን ስትሞሉ ጥንቃቄ እንድታደርጉ፣ ከምንም በላይ በጣም ኪሳራ ያስከትላልና ይህንን ነው ልላችሁ የምፈልገው። እና በእኔው ተሞክሮ ብዙ አይቻለሁኝ። የሚያውቁ ሰዎችን ማማከር ካልሆነ ግን መተው ነው የሚሻለው። በዛው አጋጣሚ ባቦ ቲዩብን ከልብ አድርጌ አመሰግናለሁ። ባቦ ባለህበት ሰላም ይብዛ ወንድሜ። እንግዲህ ባቦ ቲዩብ በበጎ አድራጎቱ ሊመሰገን የሚገባ፣ ቻናሉ እንዲያድግለት ከጎኑ ሆነን በቻልነው ነገር ልንተባበረው የሚገባ ወንድማችን ነው ከምንም በላይ። እና ባለሙያዎችን ጠይቀን ብናደርገው ሁሉንም ነገር ጥሩ ነው ለማለት ነው። ለምን ካላችሁኝ እኔ በራሴ ባለፈው መጀመሪያ ላይ የሞላሁት በራሴ ነበረ። ያው ህንዶቹ ምናምን ከታተል ነበር ቪዲዮ። ከዛ በራሴ ነበረ የሞላሁት ማለት ነው። ግን በመኒግራም አልገባ፣ በዌስተርን ዩኒየንም አልገባ፣ በንግድ ባንክ በማንኛውም ባንክ ሳይገባ በቼክ ነው የገባው። ጭራሽ አላሰብኩትም። እኔ ለራሱ እንዴት እንደሞላሁት ለራሱ ሳላውቀው ያን ያህል ስሰራ የነበረው ብር የመጀመሪያው ገደል ገባ ማለት ነው። ያ ማለት ብሩ አልወጣም ወይ ዩቱብም ጋር የዘንትኑ ጋርም አልተቀመጠም፣ ለእኔም አልደረሰም። እንዲሁ በኦንላይን እንደተንጠለጠለ እኔም እያየሁት እንዲሁ ተቀምጧል። እንግዲህ ብዙዎችን አማክሬያለሁ፣ ብዙ ለማውጣት አይቻልም ነው መልስ ያገኘሁት። ያ ሁላ ግን ጥፋቱ ከራሴ ነው ማለት ነው። መማረግ ነገር ነበረብኝ፣ ባለሙያዎች ማማከር ነበረብኝ፣ እውቀት ያላቸውም ማለት ነው። ግን እውቀት ያላቸው ሰዎች በዛው አጋጣሚ ሊገኙ አይችሉም። ብዙዎቹ ሊያናግሩ ፈቃደኛ አይሆኑም። እና በዛ በዛ ነገር ምክንያት ተናድጄ እኔ በራሴ ከሂንዲዎች ላይ ከዩቱብ እንቅልፍ ከዩቱብ ባየሁት ቪዲዮ ማለት ነው ሞላሁኝ። ከዛ በኋላ ምንድን ነው ያደረገኝ? ኪሳራ ነው ያስከተለው ማለት ነው። ከዛ ቀጥታ ያንን ከሞላው በኋላ ብሩ ወርዶ ባንክ ቤት ሄደው ሲጠይቁ በእንደዚህም የመጣው እኛ ኢትዮጵያ ውስጥ በእንደዚህ አይነት ነገር አይሰራም፣ ምን አይነት እንደሆነ በምንድን ነው የገባው ሲሉኝ እኔ ራሱ Western Union አልኩኝ። Western Union 10 digit ነው፣ Western Union አይደለም ተባልኩ። እሺ በምን ልበል እስኪ በሌላው በመኒግራም አየነው አሉ፣ በብዙ ነገር አየነው አሉ። ግን በምንም ሊመጣላቸው አልቻለም። ከዛ መጨረሻ ላይ በቼክ ነው ብሩ የገባው። ቼክ ደግሞ ኢትዮጵያ ላይ አይሰራም ተባለ። በነገራችን ላይ በዚህ ጉዳይ ላይ የምታውቁ ሰዎች ካላችሁ፣ እውቀቱ ካላችሁ ባካችሁን comment አስቀምጡልኝ። ስልክ ቁጥራችሁን እኔ ገብቼ እደውልላችኋለሁ፣ ትተባበሩኛላችሁ ማለት ነው። በዛ ያለ ብር ነው እውነት። እና አሁን ላይ ግን ቻናል አሁን ላይ ተስተካክሏል። አሁን ሁለተኛ የወረደ ነበረ በስነ ስርዓት በባንክ account ቀይሬ ያለሁኝ ባቦ ጋር በመደወል በመገናኘት ባቦ ጋር ሆነን ባስተካከል ነው። ከዛ በኋላ አሁን በስርዓት ወርዷል ማለት ነው። እና እናንተም ስትሞሉ ባካችሁ ተጠንቅቃችሁ መሆን አለበት። በቃ ተጠንቅቃችሁ በተለይ የብሩ አካባቢ ላይ የባንክ ምናምን ሙሉ ምናምን ሲደርስ resend PIN ካረጋችሁ ከዛ በኋላ 3 ጊዜ resend PIN ካበራችሁ በኋላ PIN ሲጠይቃችሁ አዲስ የመጣ ህግ አለ። በአሁኑ ሰዓት ግዴታ ኢትዮጵያ እንትን ማድረግ አያስፈልጋባችሁም፣ ፖስታ ቤት ማመላለስ አያስፈልጋባችሁም ስለማይሰጡ ማለት ነው። ብዙዎቹ አይሰጡም ኢትዮጵያ፣ በጣም ያናድዳሉ። ግን በአሁኑ ሰዓት በ2021 ህግ እንደዛ PIN ግዴታ ስላልሆነ እሱ መጠበቅ የለባችሁም። የሚያውቁ አሉ፣ እነሱን መጠየቅ እና ጠይቃችሁ ይሄ ነገር ማስተካከል። ከዛም በኋላ ወደ ባንክ ሙሊት፣ ወደ ፖስታ ቁጥሩ ምናምን ያን check ስታረጉ ያለፈውን መጠንቀቅ ይኖርባችኋል። ከምንም በላይ በጣም ከባድ ነው እውነት ትከስራላችሁ። ዝም ብሎ ግን አሁን አንዳንዱ ማስታወቂያ አንስተውባቸው ብዙዎቹ እንትን ሳይልላቸው ይቀሩ አሉ። ግን እዛ ላይ ደርሳችሁ ጥንቃቄ አድርጋችሁ የሚያውቅ ሰው ካላገኛችሁ ባትሞሉት ይመረጣል። እንዲህ እንዳትከስሩ ማለት ነው። ከእኔ ተሞክሮ ወስዳችሁ። እኔ ግን ተናድጄ ነው ብዙ ሰው ለምኜ ሰው በቃ ቆይ እስኪ ሰው ችግር አለበትና አባብኛ በዛ የኛ ሰው ማባበል የለብኝም ብዬ ማለት ነው ሞልቻለሁ። ግን ምን ታደርጉታላችሁ? እንደ እድል ሆኖ ዶላሩ እዛው ባንክ ቤት ሊበሰብስ ነው ማለት ነው። ዋናው ነገር ግን የወደፊቱ ተስተካክሎልኛል። አሁን የመጣውን ብር ምን አደረከው፣ ስንት መጣለህ ምናምን የሚለውን ስንት የመጣልኝ ይመስላችኋል? የባለፈው ተንጠልጥሎ የቀረው ስንት መሰላችሁ? እሺ ስንት መሰላችሁ? ብዙም ብዛት የለውም በነገራችን ላይ ማለት ነው። እንዳሰራራችሁ ዩቲዩብ የሚከፍላችሁ እንዳሰራራችሁ ነው። ከሰራችሁ ጥሩ ጥሩ ይከፍላል። ካልሰራችሁ አልሰራችሁ። እና የዩቲዩብ ብር እውነት ለማውራት ገና አልቀመስኩትም። በኢትዮጵያ ነው የሞላሁት አይደለም፣ እዛው ነው ያለው። በቃ አልቀመስኩትም። ለራሱ ምን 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 እንደሚል ለራሱ አላየሁትም። ግን ገብቷል። የአሁኑ ወር ገብቷል። ቢሆን ዘና ፈታ ለማለት እንትን ለማስባል ምናምን ፍላጎት አለኝ አሁኑ ማለት ነው። ግን ምን ያህል ነበር የወረደልህ ምናምን ስትሉ የመጀመሪያው ወር ካመጣችሁት ማለት ነው የወረደልኝ ብር መጠኑ የባለፈው ግን አልወጣም በስህተት ምክንያት ስንት ሺህ ይመስላችኋል? 28,000 የኢትዮጵያ ብር ነው። እና 28,000 የኢትዮጵያ ብር ኢንሻአላህ ይወጣል ተብሏል። ግን ተንጠልጥሎ ዝም ብሎ በቼክ ነው ያለው፣ አልወጣም። ግን ያ ሊወጣልኝ አልቻለም። የሁለተኛው ግን ያን ተስፋ በመቁረጥ ያኛው ሳይወጣ ምናምን በሚል አስጠልቶኝ ስለነበር የሁለተኛው ምንም አልሰራሁም። ትንሽ ነው እንደ መጠኑ ግን አግኝቻለሁ። ይሄ የሁለተኛው ማሻአላ እጅ ገብቷል ማለት ይቻላል፣ አገር ቤት ማለት ነው። እና ዩቲዩብ የሚሰሩ ሰዎች በርቱ። ይሄ ማለት ደግሞ በዩቲዩብ ውሸቱንም እውነቱንም እያመጣችሁ በዩቲዩብ ነግዱ፣ ብር ለማግኘት ብቻ ጥረት አድርጉ ማለት አይደለም። ብር ዩቲዩብ ቁጭ ብሎ ለመስራት ብቻ አይደለም። ስራችሁን እየሰራችሁ በትርፍ ጊዜያችሁ መደበሪያ፣ ጥሩ ነገር መምከሪያ፣ የሚጠቅም ነገር ማስተላለፊያ ነው መሆን ያለበት እንጂ ግዴታ ብርን ብቻ በማየት ምናምን እንደ ቋሚ ስራ እሱን አድርጎ መያዝም አያስፈልግም። ስራ እየሰሩ ተጨማሪ ሲደብረን እንዲህ live ላይ ገብቶ ለመወያየት አንዳንድ ነገሮችን እንትን ለማለት እንጂ ለገንዘብ ብቻ ተንገብግቦ ያላስፈላጊ ነገሮችን በዩቲዩብ ቻናል ማስተላለፍ አያስፈልግም። በዚሁ አጋጣሚ ባቦ ቲዩብን ከልብ አድርጌ አመሰግናለሁ። ባቦ እንግዲህ ወንድማችን ነው። ብዙ ጊዜ የብዙዎቹን ሰዎች ያስተካከለ ነው። እሱ ግን ካስተካከላችሁ በኋላ መሸሽ አይኖርባችሁም። በቻልነው መጠን ልናበረታተው ይገባል። ቻናል ነበረው። ቻናሉ በአጋጣሚ ተዘግቶበታል፣ ትልቁ ቻናል። አሁን ግን አዲስ ከፍቶ እየሰራ ነው ያለው። አሁንም ቢሆን እያደገ ነው። እኛም አብረን ልናሳድገው ይገባል። ከጎኑ ልንሆንለት ይገባል። አንድ ሰው እኛን ሲተባበረን እኛ መሸሽ የለብንም። ጉዳያችንን ስንጨርስ የተለመደው የእኛ ጸባይ ኢትዮጵያውያን ጉዳያችንን ከፈጸምን በኋላ የመተው ባህሪ ይኖርብናል። በቃ እንትን ያለ ማለት ያደገውን ብቻ አብሮ ማሳደግ፣ ከስር ያለውንም አብረን እናሳድግ፣ አብረን እንደግ። እንግዲህ ዶላሩ ግማሹ ባንክ ነው፣ ግማሹ እጅ ላይ ነው። ምን እያረክበት ነው ካላችሁ ገና አልቀመስኩትም፣ እንዲሁ አለ በባንክ ማለት ነው። ስለዚህ ግን ብር ይመጣል አይመጣም ወይ እንደው እውነት ነው ምናምን የምትሉ አላችሁ። እውነት ብር ይመጣል፣ ከምንም በላይ ይመጣል። በጣም አሪፍ ተከታይ ካላችሁና እናንተ የምትሰሩ ነገር ጥሩ አዋጭ ከሆነ ይከፍላችኋል በስርዓት ማለት ነው።
ስለዚህ እንግዲህ ለዛሬ ያስኩት ይህንን ነው የሚመስለው። በመጨረሻም የማስተላልፈው ነገር ጠንክሩ፣ ዩቱብ ላይ ለውሸት አትጠቀሙ። የሚያዋጣ ዘና የሚያደርግ ነገር ላይ ተሳተፉ። በተረፈ በሌላ ቪዲዮ ዘና በሚያደርግ ቪዲዮ እስከምን